አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለቀኑ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወሎ ደሴ። ደሴ ዛሬ ካለፉት 5 ቀኖች በተለየ ሁኔታ ተረጋግታ በጠዋቱ ሁሉንም አይነት እንቅስቃሴዎች ጀምራለች። ባንክ ቤቶችን ጨምሮ የተለያዩ የንግድ ተቋማት እንዲሁም የግለሰብ ሱቆች እንደተለመደው ስራቸውን በጠዋቱ ጀምረዋል። ደሴ ከተማ ሰላም አድራለች። በጀግኖች ልጆቿም ስትጠበቅ አድራለች። በትናንትናው ምሽት ተስፋ በቆረጠው የሽፍታ ቡድን በተተኮሰ ከባድ መሳሪያ ሶስት ንጹሐን ላይ ጉዳት የደረሰ ሲሆን በአንድ ሰው ላይ ሕይወት ቀጥፏል። ወዲያው በተደረገ ክትትልና ቁጥጥር ወደ ከተማችን ሲተኩስ የነበረው ከባድ መሳሪያ በአየር ኃይላችን እርምጃ የተወሰደበት ሲሆን በጀግኖች የደሴ ልጆች ደግሞ አስተኳሾቹ በቁጥጥር ስር ውለዋል። እዚህ ላይ በጣም ያሳዘነን በአስተኳሽነት ሲንቀሳቀሱ የነበሩትና የተያዙት በከተማችን ውስጥ ለብዙ ጊዜ የኖሩና በመንግስት መስሪያ ቤት በአመራርነትና በተለያየ የስራ መደብ ተመድበው ይሰሩ የነበሩ የሰሜን ተወላጆች መሆኑ እጅጉን በጣም አሞናል፣ አስተዛዝቦናል። ከዚህ በኋላ ማንንም እንዳናምንና እነሱ እንደማይጠሩ መልእክት ያስተላለፈልን ተግባር ሆኖ አግኝተነዋል። ለማንኛውም እነዚህ ጡት ነካሾች በባዶ እግሩ መጥቶ ጫማ የተጫማበትንና የአማረ የለበሰበት እንዲሁም የነጭ ጤፍ እንጀራ በልቶ ጠግቦ የኖረባትን አገር ክደው ሊያስመቷትና ሊያፈርሷት ቢያስቡም ያ ክፉ ሀሳባቸውና ምኞታቸው አልተሳካላቸውም፣ ወደፊትም አይሳካላቸውም። ጥንቃቄም ከአላማጣ ጀምሮ እስከ መርሳ ድረስ ህዝቡ እየተደናገጠ የወጣው በዚህ ፕሮፓጋንዳ ነው። በወሎ ግንባር በአንዳንድ ቦታዎች የመከላከያ ሰራዊት ትዕዛዝ ነው በማለት ማህበረሰቡ አካባቢውን ለቆ እንዲወጣና እንዲሰደድ ሆን ብለው የሚንቀሳቀሱ ግለሰቦች ስለመኖራቸውና አካባቢውን በመከላከያ ትዕዛዝ ለቀው እንደመጡ በመናገር በተቀረው ህዝብ ዘንድ ውዥንብር ለመፍጠር የሚሰሩ ግለሰቦች እንዳሉ እየደረሱን ያሉ መረጃዎች ይጠቁማሉ። እናም ሁላችንም ከእንደዚህ አይነት ሴራዎች መጠንቀቅ አለብን። በየትኛውም አካባቢ የሚኖር ማንኛውም ሰው ከመንግስት በኩል በግልጽ የተሰጠ መመሪያና ትዕዛዝ እስከሌለ ድረስ አንዳንድ የጁንታው ግለሰቦችና ባንዳዎች በሚያሰራጩት ወሬ ወለድ ተነሳስቶ ማንም አካባቢውን ለቆ መሄድ የለበትም። ካላማጣ ጀምሮ እስከ መርሳ ድረስ ህዝቡን ያሸበሩት፣ ቤትና ንብረቱን ለቆ እንዲወጣ ያደረጉት በዚህ ፕሮፓጋንዳ ነው። በሰሜን ወሎ ዞን በሚገኙ ኬላዎች ላይ በሚካሄድ ጥብቅ ፍተሻ ሰርጎ ገቦች እየተጓዙ ነው ተባለ። በሰሜን ወሎ ዞን መቄት ወረዳ ወቄጣ፣ ፍላቂት፣ ገራገራ እና ኮኬት አካባቢዎች በሚገኙ ኬላዎች ላይ በሚካሄድ ጥብቅ ፍተሻ በየቀኑ ከ2 እስከ 3 ሰርጎ ገቦች እየተያዙ መሆኑን የኢትዮጵያ ፕሬስ ድርጅት ያነጋግራቸው አስተያየት ሰጪዎች አረጋግጠዋል። ዘጋቢዎቻችን በሰሜን ወሎ ዞን ወቄጣ ኬላ ፍተሻ ሲያካሂዱ ያገኟቸው ሚሊሻ ጌታ ያዳነ በጥብቅ የኬላ ፍተሻ አሸባሪ ቡድን አማራ ክልልን ከወረረ በኋላ የተሰጡ አዳዲስ መታወቂያዎችን የያዙ ሰርጎ ገቦች ሁከትና ሁለትና ሶስት አይነት መታወቂያ ያላቸው ጸጉረ ልውጦች እንዲሁም ህገወጥ መሳሪያ የያዙና የሽብር ቡድኑ ሰላዮች በኬላ ፍተሻዎች ላይ መያዛቸውን ገልጸዋል። አካባቢው ከገረገራ ወደ ጋሸና በሚወስደው አውራ ጎዳና የሚገኝ ዋና መተላለፊያ መንገድ በመሆኑ የወራሪው ቡድን ሰርጎ ገቦች እንዳያልፉ ጠንካራ ቁጥጥር እየተደረገ እንደሚገኝ ተናግረዋል። በኮኬት ኬላ ፍተሻ ያገናኛቸው ወጣት አለበል አረጋና ወጣት ጥላሁን ጌታዬ ለፍተሻ ስራ 20 ወጣቶች በመደራጀት ቀንና ሌሊት ጭምር በበጎ ፈቃደኝነት እየሰራን ነው። በአሁኑ ሰዓት ማንንም ማመን ስለማያስፈልግ የትኛውንም አይነት መንገደኛ እያስቆምን ስለ ህጋዊነቱ ማጣራት እናደርጋለን። ወጣቱ ተደራጅቶ የኬላ ፍተሻውን በማጠናከሩ በየቀኑ ሁለትና ሶስት ሰርጎ ገቦች እየተያዙ መሆኑን ገልጸዋል። በፍላቂትና ገርገራ ከተማ አስተዳዳሪ ነዋሪ የሆኑት አቶ ሲሳይ መቆያ በበኩላቸው ወጣቶቹን ላግዝ ብዬ በኬላ ፍተሻው ላይ ተገኝቻለሁ። ከዚህ በፊት በነበሩ ልምዶች የሃይማኖት አባት አሊያም የተቸገረች ሴት በመምሰል ሊያልፉ የሞከሩ ሰላዮች ተይዘዋል ብለዋል። በመከላከያ ሰራዊት የ51ኛ ክፍለ ጦር የአራተኛ ሬጅመንት አዛዥ ሻለቃ ደስታ አመንቴ ወጣቶችና ሚሊሻዎች በኬላ ፍተሻ ስራው ከመከላከያ ጋር ተቀናጅተው እየሰሩ ይገኛሉ። ለዚህም ምስጋና ይገባቸዋል ብለዋል። በቀጣይ መረጃም ኃይሌ ጋርመንት አካባቢ በሚገኝ አንድ ትምህርት ቤት የሚማሩ የተወሰኑ ተማሪዎች በምግብ መበከል ሳይጠቁ እንዳልቀረ ተነገረም። ኃይሌ ጋርመንት ሰፈራ በተባለው አካባቢ በሚገኘው ሀና ማርያም የመጀመሪያ ደረጃ ትምህርት ቤት የምግብ መበከል በሚመስል መልኩ በርካታ ተማሪዎች ታመው ወደ ሕክምና ተቋማት እየተወሰዱ መሆኑን አዲስ ዘይቤ ከንፋስ ስልክ ላፍቶ ወረዳ 1 ኮሚኒኬሽን ጽሕፈት ቤት አረጋግጣለች። የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ ኢየሩሳሌም አንዱ አለም እንደነገሩን ከረፋዱ 4 ሰዓት ገደማ ጀምሮ ተማሪዎቹ ያጋጠማቸውን ህመም በተመለከተ መረጃው ለወረዳው ከተላለፈ በኋላ በተቻለ ፍጥነት ሕክምና እንዲያገኙ በአቅራቢያ ወደሚገኙ የጤና ተቋማት ተወስደው ሕክምና እየተደረገላቸው እንደሚገኝ ገልጸዋል። ከአካባቢው ነዋሪዎች ባገኘነው መረጃ መሰረትም አምቡላንሶች የታመሙትን ተማሪዎች ወደ ተለያዩ ተቋማት ሲወስዱ መመልከታቸውን የገለጹ ሲሆን አምቡላንሶቹ እስኪደርሱ ለታመሙት ተማሪዎች የመጀመሪያ እርዳታዎችን ለመስጠት ርብርብ ሲደረግ መመልከታቸውን ገልጸዋል። የወረዳው ኮሚኒኬሽን ኃላፊ አያይዞም ችግሩ በምን ምክንያት እንደተፈጠረ ሕክምናው እስኪያረጋግጥ ድረስ ከተዛቡ መረጃዎች መጠበቅ እንደሚያስፈልግ በመጥቀስ የተጎዱት ተማሪዎች ብዛትና ያሉበት ሁኔታ በደንብ ከተጣራ በኋላ ይፋ ይደረጋል ብለዋል። ምንጭ አዲስ ዘይቤ ነው። በቀጣይ መረጃም የሱዳን ጦር አዛዥ ሀገሪቱን በጠቅላይ ሚኒስትርነት ለመምራት ሀምዶክ የመጀመሪያ እጩ ናቸው አሉ። በሳምንቱ መጀመሪያ በሱዳን የተካሄደውን የመፈንቅለ መንግስት የመሩት ሌተናል ጀነራል አብዱልፈታህ አልቡርሃን በአገሪቱ በሙያተኞች የሚመራ መንግስት እንደሚመሰረት ገልጸዋል። አልቡርሃን አዲሱ ጠቅላይ ሚኒስትርና ሉዓላዊ ምክር ቤቱ በቀናት ውስጥ ቢበዛ በሳምንት ውስጥ ይፋ እንደሚደረጉም ገልጸዋል። አልአይን አረብኛ እንደዘገበው ከሆነ በሰሞኑ መፈንቅለ መንግስት በጦሩ ታስሮ የነበሩት አብደላ ሀምዶክ ለጠቅላይ ሚኒስትርነቱ ቀዳሚ እጩ መሆናቸውን ቡርሃን ተናግረዋል። አብደላ ሀምዶክ በቡርሃን የሚመራው ጦር የሽግግር መንግስቱን ከማፍረሱ በፊት የሱዳን ጠቅላይ ሚኒስትር እንደነበሩ ይታወቃል። የዜና ምንጩ ሌተናል ጀነራል አብዱልፈታህ አልቡርሃን አሁንም ሀምዶክ ራሳቸውን ካልቆጠቡ በስተቀር ለጠቅላይ ሚኒስትርነት ከሚታሰቡት እጩዎች ቀዳሚው ናቸው ማለታቸው አስነብቧል። መንግስት ሊመሰርት የሚችለው ጠቅላይ ሚኒስትር በጦሩ ስምምነት ይመረጣል ያሉት ቡርሃን ተመራጩ ጠቅላይ ሚኒስትር ያለ ጦሩ ጣልቃ ገብነት መንግስት እንደሚያዋቅር ተናግረዋል። የቀድሞ ጠቅላይ ሚኒስትር በፖለቲካና በጦሩ ስምምነት ነበር የተመረጠው። አሁን ግን የፖለቲካ ኃይሎቹ የሉም። በመሆኑም ህዝቡን እስከ ምርጫ ድረስ የመምራት ኃላፊነት ይኖርብናል። ከተማሩት መካከልም ጠቅላይ ሚኒስትሩን እንመርጣለን ሲሉ ለሩሲያው ስፑትኒክ ጨምረው ተናግረዋል። ሆኖም በስፑትኒክ ዘገባ እነማን ለጠቅላይ ሚኒስትርነት እጩ ሆነው እንደቀረቡና እንደሚወዳደሩ አልገለጹም። የሱዳን ጦር በሲቪል መንግስቱ ላይ መፈንቅለ መንግስት መካሄዱን ተከትሎ የዓለም ባንክ ለሀገሪቱ የሚሰጠውን እርዳታ አቁሟል። ከዚህ በተጨማሪም አፍሪካ ህብረት የሲቪል አስተዳደሩ ወደ ስልጣኑ እስኪመለስ ድረስ ሱዳን አግዷታል። አሜሪካና አሜሪካም ተመሳሳይ አቋም አንጸባርቀዋል። በጦሩ አዛዥ አሁንም ለጠቅላይ ሚኒስትርነት እጩ ናቸው የተባለላቸው አብደላ ሀምዶክ ሰኞ ዕለት በቁጥጥር ስር ውለው ወዳልታወቀ ስፍራ መወሰዳቸው ተነግሮ የነበረ ቢሆንም በማግስቱ አልቡርሃን ለሚዲያ ቀርበው እኔ ቤት ይገኛሉ ማለታቸው አይዘነጋም። ከዚህ መግለጫ በኋላ ሀምዶክ ወደ መኖሪያ ቤታቸው ተመልሰው በከፍተኛ ጥበቃ ስር እንደሚገኙ የተገለጸ ቢሆንም በመገናኛ ብዙሃን ፊት አልቀረቡም። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።